ይስጥልን፣ እንደምን ሰንብታችኋል? ይህ ናሁ ቴሌቪዥን ነው። የምርጫ 2013 የመጨረሻ ምዕራፍ ላይ እንገኛለን። ብሔራዊ ምርጫ ቦርድ ይህንን ምርጫ ለማከናወን ያስፈልጉኛል ያላቸውን ዝግጅቶች በሙሉ አጠናቋል። በተለይም ደግሞ ምርጫው አንድ ሳምንት ያህል ሲቀረው በየቀኑ መግለጫዎችን እየሰጠ ቆይቷል። ለመሆኑ ከዚህ ከምርጫ 2013 ጋር በተገናኘ እኛ መገናኛ ብዙኃን እንዲሁም ደግሞ መላው መራጭ ሕዝብ ምን ይጠበቅበታል? ወደ ምርጫ ጣቢያ ስንሄድ ምንድን ነው ማድረግ የሚገባን? ብሔራዊ ምርጫ ቦርድ የፈቀደልንና ያልፈቀደልን ድምጻችን ተቀባይነት የሚያገኝበትና የማያገኝባቸው አጋጣሚዎች የትኞቹ ናቸው? መገናኛ ብዙኃንስ ሙያዊ ስነ ምግባራቸው በዚህ በምርጫ ወቅት ላይ ምን መልክ ይኖረዋል? ይህንና መሰል ሀሳቦች እናነሳለን። አብራችሁ እንድትቆዩ ነው በክብር የምንጋብዘው። ሀና ደምሴና ያልፋል አሻግር ነን። ሀና እንዴት ነሽ?
እግዚአብሔር ይመስገን ሰላም ነኝ። እንዴት ነህ?
የመጨረሻው ምዕራፍ ላይ ደርሰናል።
በትክክል። እንግዲህ በሀገራችን ምናልባትም ስድስተኛው እያልን እንጠራው ይሆናል እንጂ በብዙ መልኩ የመጀመሪያው ነው ብለን የምናስበው በእኛም እድሜ በታሪካችን ምርጫ ቦርድ ተከሶ ፍርድ ቤት ሲቀርብ ያየንበት፣ በተለያየ ምክንያት ፍርድ ቤት ያሉ ሰዎች እንዲመርጡ በተፈቀደበት፣ ሰበር ዜና ድረስ የሚኬድበት ታሪክ የተሰራበት ጊዜ ላይ ነው ያለነው። ምርጫ ቦርድ ላለፉት ረጅም ወራት ምንም እንኳን በተለያየ ምክንያት የምርጫው ቀንም ቢያራዝምም በምርጫ ብቻ በሚል መሪ ቃል ብዙ ነገር ሲሰራበት የቆየው፣ ወጣቱም ደግሞ በተቻለ መጠን ምርጫው ላይ እንዲሳተፍ ቅስቀሳ ሲደረግበት የነበረው፣ እኔም በጣም excited ሆኜ በጣም በጉጉት የዚህ ታሪካዊ የሆነ ምርጫ ታዛቢም በለው witness ም መሆን በመቻሌ በጣም በጉጉት የምጠብቀው ምርጫ ነው እና እርግጠኛ ነኝ ሁሉም ሰው በጉጉትና በስስት ውጤቱን የሚጠብቀው ይመስለኛል።
ይሄ በምርጫ ብቻ የሚለው የሆነ ስሜት አለው አይደል?
ትክክል።
ትርጉም የሚሰጥ ነገር አለው።
አዎ ልክ ነው። በጣም ትልቅ ትርጉም አለው። በምርጫ ብቻ በህይወታችን ይሄ ምርጫው ካለፈም በኋላ ምንም ነገር በምርጫችን ብቻ መሄድ ያለብን እንደሆነ የሚያስታውስ ትልቅ መሪ ቃል ነው። ልጆቻችንንም ምንም ነገር በምርጫችሁ በፍላጎታችሁ እንድትኖሩ እንድትሄዱ እያለን የምናስተምርበት ትልቅ መሪ ቃል ይመስለኛል። ምናልባት 2 ዓመት 3 ዓመትም በኋላ ከአእምሯችን የማይጠፋ ትልቅ የመሪ ቃል ድምጸትም አለው። ስሰማ ሁሉ በጣም ደስ የሚል ስሜት አለኝ።
እኔም እንደዚህ አይነት ስሜት ይሰማኛል። በምርጫ ብቻ እንዲሁ ቀላል ይመስለናል ስናስበው፣ ነገር ግን ብሔራዊ ምርጫ ቦርድ በጣም ለውጥ ውስጥ ሪፎርም ውስጥ እንደነበረ የምናረጋግጥባቸው የምናይባቸው በርካታ ነገሮች አሉ። ከዚህ ውስጥ አንዱ እንደዚህ ሀሳብ ይሄ ውስጣችን የሚዘልቅ አይነት ውስጣችን የሚቀር አይነት ነገር ይዞ መምጣት ትልቅ ነገር ነው። ሀና፣ እንደምታውቂው ብዙ ሰዎች ህይወታቸው ውስጥ የሚወስኑት ውሳኔ በራሳቸው ምርጫ እንደወሰኑት ይሰማቸዋል። አሁን ደግሞ ሀገርሽ ላይ፣ ምድርሽ ላይ፣ መሬትሽ ላይ የምትወሰኙ ውሳኔ፣ የሚመራሽ ግለሰብ ላይ ወይም ፓርቲ ላይ የምትወስኙ ውሳኔ አንድና አንድ ምርጫና ምርጫ ብቻ መሰረትን ያደረገ እንደሚሆን ይነግረናል። እንደው ይህንን ካነሳን አይቀር የምርጫ ቦርድ ሰሞነኛ ጉዳዮችን እናንሳ። ባልተለመደ መልኩ ተከታታይ መግለጫዎች ሲሰጡ ነበር። እኛም በዜና ሰዓታችን እየሸፈን ነው ስንሄድ ነበረ። ለምሳሌ ከሰኞ ዕለት ጀምረን ብናይ አመሻሽ ላይ የቀን ውሎ ሪፖርት ሲደረግ ነበረ። አልለመድንም እኛ ሀገር እንዲህ አይነት ነገር። ከዚህ ቀደም የነበሩት ምርጫዎች ላይ ሚዲያው በጣም ይሄ የተሰጠውን አጀንዳ ማንጸባረቅ አይነት ነገር ነው እንጂ በራሱ አጀንዳ ሲመራ አይተናናቅም ነበር። ምርጫ ቦርድም እንደዚህ update እያደረገን አልቀጠለም ነበር። እንግዲህ እንደምናስታውሰው ሀና፣ እንዴት አገኘሽው ይሄኛው መጀመሪያ?
እንግዲህ ምርጫ ቦርድ ራሱ አመራረጡ አመሰራረቱ የዚህኛው የተለየ ነው። ስለዚህ ከሱ የሚጀምር ይመስለኛል። በሀሳብ፣ በብዙ ህልም፣ በብዙ ራዕይ ምርጫ ቦርድ እየሰራ ያለው ለዚህኛው ምርጫ ብቻ ሳይሆን ከዚህ በኋላ ለሚቀጥሉት ምርጫዎች በሙሉ ይህንን እንደ ውሃ ልክ እንደ መሰረት ሰርቶት ለመሄድ የታሰበ ይመስለኛል። ምናልባት ሴት ስለሆንኩኝ፣ እዛ አካባቢ ያሉት ሴቶች ስለሆኑና አመራሩም ሴት በጣም የምናከብራት የምንወዳት ሴት ስለሆነች አደላሽ እንዳትለኝ እንጂ እንትኑ አለው፣ ተጽዕኖ አለው። የሀሳብ መረጃን በወቅቱ የማድረስ ይሄ የመጀመሪያው ነው። ቶሎ ቶሎ እየተሰራ ያለውን ዛሬ የምርጫ ቁሳቁስ አውጥተን ሰጥተናል። ዛሬ እዚህ አካባቢ እንዲህ አይነት ችግር ተፈጥሮብን ነበር፣ እንዲህ አይነት ቦታዎችን በዚህ ምክንያት ዘግተናል፣ እንዲህ አይነት ክስ ቀርቦብን እንዲህ አይነት ምላሽ ሰጥተናል የሚሉ ነገሮች በየቀኑ ከሚዲያው ጋር በቅርበት በግልጽ ከህዝቡ ጋር ለመቀራረብ የሚሰራው ስራ ከዚህ በኋላ ወደ ኋላ የማንመለስበትን ነገር አሳይተው የሄዱበት ጊዜ ነው ብዬ ነው የማስበው። ምርጫ ቦርድ እንደምታውቀው አሁን የፖለቲካ ፓርቲዎችም ህዝቡም ድምፁን ለመስጠት ተዘጋጅቷል። በሚቀጥሉት 5 ዓመታት ሀገራችን ኢትዮጵያንም የሚመራ እኛንም የሚያስተዳድረንን ሰው በምርጫችን ብቻ ስልጣን ላይ እናመጣለን ብለን እናስባለን። እኔ እንደማስበው ግን በዚህ ወቅት ተሸናፊ የፖለቲካ ፓርቲ የለም ብዬ ነው የማስበው። ምክንያቱም በብዙ ውጣ ውረዶች አገራችን እዚህ ጋር ደርሳለች። በብዙ ፈተናዎች እዚህ ጋር ደርሰናል። ሁሉም የፖለቲካ ፓርቲዎች ይሄንን ምርጫ በሰላም እንድንወጣው ሲያደርጉ አሸናፊዎች ናቸው። የኢትዮጵያ ሕዝብ አሸናፊ ይሆናል ማለት ነው እና ከዚህ በኋላ ዳግመኛ የማንመለስበት ምርጫ ሲነሳ በተለይ አፍሪካ ጋር ተያይዞ የሚነሳውን መጥፎ ጥላ ጥለን ወደፊት በሰላም በምርጫ ብቻ የምትመራ ሀገር ለአፍሪካም ለተቀረውም ዓለም እንደ ምሳሌ የምናሳይበት ይመስለኛል። የዕለት ዕለት ያው የሚዲያ ባለሙያዎች ከመጀመሪያው ጀምሮ፣ ምርጫው የሚጀመረው እስከ 12 ሰዓት እስከ 12 ሰዓት ነው። የሚዲያ ባለሙያዎች እንዲገቡ ባጅ ተሰጥቷቸዋል፣ ተፈቅዶላቸዋል። በምርጫ ቦርድ ክልሌ ባለው በ200 ሜትር ርቀት ውስጥ እንደ ልባቸው እንዲንቀሳቀሱ ተፈቅዶላቸዋል። ብዙ ጊዜ ደጋግማችሁ እዚህ ቢሮ ውስጥም ስታነሱት ነበረ። ታዛቢዎች አሉ፣ የፖለቲካ እጩ ታዛቢዎች አሉ። እንደዚህ አይነት ግልጽ የሆነ የምርጫ ሂደት በታሪካችን ሆኖም እንኳን ቢኖር በግልጽ እያንዳንዱ step የመጀመሪያው ነው ብዬ ነው የማስበው።
እውነት ነው። እሱን ነገር ነው በደንብ እየታዘብን የነበር ነው። እንግዲህ በተለይ ከዚህ ከ social media፣ አሁን ዘመኑ የማህበራዊ ትስስር ገጽ ነው፣ የ social media ነው። ብሔራዊ ምርጫ ቦርድን አንድ ልናደንቅ ልናመሰግን የሚገባው ነገር እኔም አንቺም በጣም እየተከታተልን እጃችን ላይ ባለው ስልክ እየተከታተልን የነበር ነው። እያንዳንዱ ነገር update አለው። ይሄ ምንድን ነው? ወዲያው ወዲያው ይነገረናል። በጣም ቅርብ ነው። ወዲያው ወዲያው ይነገረናል። ምናልባት እንኳን ይሄ mainstream ኡን እኛን በቴሌቪዥን እኛን ማየት የማይችል ሰው፣ social media ላይ ብቻ ማህበራዊ ትስስር ገጽ ላይ ብቻ ያለ ሰው የምርጫ ቦርድን ዜና ከኛ መስማት ብቻ አይጠበቅበትም፣ ወይንም እኛ እንድንነግረው ብቻ አይጠብቅም። እዛ ላይም እያገኘው ይሄዳል። ከዛ ውጪ ካየሽ የሆነ አይነት ክብር የተሰጣቸው ነገሮች አሉ። ለምሳሌ ሚዲያው ክብር አግኝቷል እዚህ ምርጫ ላይ። እንደምታስታውሹ ሀና፣ እኔ የምርጫ 97 በጣም ከታላላቆቼ ስሰማ የነበርኩት የመጣሁት ነገር አለ። እቤት አሁን ድረስ ያሉ መጽሔቶች አሉ፣ ጋዜጦች አሉ፣ የዛ ጊዜ ይታተሙ የነበሩት። ሚዲያው በጣም ሲጨቆን ነበረ። በተለይ የዚህ የግል ፕረሱ በጣም ሲጨቆን እንደነበረ የሚነግሩሽ ብዙ ማስረጃዎችን ታገኛለሽ። ምርጫ 97ን በባህሪው ስታዩ ከዚህ ለህዝብ መረጃ ከመስጠት ጋር በተያያዘም ብዙ ክፍት ነበር ማለት አትችይም። ቀደም ሲል እንዳነሳነው መረጃ መንግስት ነው የሚያቀብል የነበረው ወይንም የዛ ጊዜ የምርጫ ቦርድ ሰዎች ናቸው ያቀብሉ የነበሩት እንጂ ሚዲያዎች ራሳቸው ሄደው investigate አድርገው የምርጫ ቦርዶችን ምንም አልነበረም አይደለ? ያነበብኳቸው ነገሮች እነዛን ነገሮች ነግረውናል። አሁን ግን እኛ ነፃነት ነበረን፣ በተሻለ መልኩ ስንጠይቅ ነበረ። በየመግለጫዎቹ ላይ በጣም የሚያስደነግጡ አይነት ጥያቄዎች ሲነሱ ነበረ። ምንም እንኳን ቅሬታ ቢኖረንም እኛ እንደ ናሁ ወደ ምርጫ ቦርድ ህዝብ ግንኙነት አካባቢ ስልክ የማይነሳበት አጋጣሚ ነበረ። በተደጋጋሚ እሱን ነገር እኛም እንደ ቅሬታ ስናነሳው ነበረ። ዜናችን ላይም ያን ነገር ስናነሳ ነበር። ሀና፣ አጠቃላይ ያለውን ነገር ግን ስታዩ ህዝቡ የተሻለ እውቀት እንዲኖረው፣ ምርጫ የአንዲትና ሀገር ህልውና ምን ያህል ሊወስን እንደሚችል እንዲገባው የሚያደርግ ነው። የምርጫ 97ን ስናነሳ በጣም በብዙ ቤት ውስጥ ሀዘን አለ። እስካሁን ድረስ ያልጠፋ ሀዘን አለ። እኔ እንኳን በአካባቢ የማውቃቸው በጣም ብዙ ቤተሰቦች አሉ። ምርጫ 97 ላይ ልጆቻቸው ከዚህ ከምርጫ በኋላ ቀደም ሲል አንቺ ያነሳሽው ጥሩ አፍሪካን የሚገልጽ ሀሳብ አለ። አፍሪካ ላይ ብቻ እንደው እንደምን እንደተጣበቀብን እንደሆነ አይነት ነገር ተጣብቆብን ከምርጫ ልክ ምርጫ ሲባል ፍርሃት አለ፣ የስነ ልቦና መታወክ አለ፣ ህዝቡ አለመረጋጋት ይሰማዋል። ብዙ አፍሪካ ሀገር ላይ እስከ ቅርብ ጊዜ ድረስ የምታስታውሹ ነው ሀና። ልክ ከምርጫ በኋላ ገዢ ፓርቲ ወይም ደግሞ ተቀናቃኝ ፓርቲ አይ ይሄ ምርጫ እንደዚህ አይደለም፣ ትክክል አይደለም ይላል። አሊያም ደግሞ ገዢው ፓርቲ እኔ ነኝ ያሸነፍኩት ብሎ ቀድሞ ያውጃል። ይበጠበጣል፣ ደም ይፈሳል፣ ህዝብ ያልቃል። ነገሩ ሁላ ወደ ጦርና ጦር ብቻ የሚሸጋገርበትን ነገር እናያለን። እንደው እኛ ጋር ከሌሎቹ አፍሪካ ሀገራት በተሻለ 97 ላይ ይህን ነገር practice አድርገነዋል፣ አይተነዋል፣ ተጋፍጠነዋል። እንደምታስታውሹ ከ6 ኪሎ ዩኒቨርሲቲ ተማሪዎች ጀምሮ እስከ መንደር ውስጥ እስካሉ ወጣቶች ድረስ በጣም ብዙ ወጣት በጥይት ፊት ለፊት እየተመታ የሞተበት አጋጣሚ ነው። በጣም መጥፎ አሻራ ነው የምርጫ 97 አሻራ። 2013ን ከዛ በተቃራኒው ነው ተስፋ የምናደርግበት።
በትክክል። ለምንድን ነው መሰለ 2017 2097 ላይ ያለቀሱ እናቶች፣ ያለቀሱ እህቶች፣ ጓደኞቻቸውን ያጡ በጣም ብዙ ወጣቶች ናቸው አሁን ወደ አመራሩ ቦታ የመጡት፣ ወደ ኃላፊነቱ ቦታ የመጡት። በፖለቲካው ብቻ አይደለም። በዛ ወቅት በአሰቃቂ ሁኔታ ጓደኞቻቸውን ያጡ፣ ቤተሰቦቻቸውን ያጡ፣ አብረዋቸው የተማሩትን ያጡ፣ እኔ እናንተ በታሪክ እንደምንሰማው ያጡ ሰዎች ናቸው አሁን በተለያየ ቦታ ኃላፊነት ላይ የተቀመጡት። ያንን ጊዜ መድገም የሚፈልጉ አይመስለኝም። ማንኛችንም እሱ ጊዜ እንዲመጣ አንፈልግም። የፖለቲካ ፓርቲዎችም ከሀ እስከ ፐ ያሉት የፖለቲካ ፓርቲዎችም ያንን ላለማምጣት በምርጫ ብቻ ብለው አምነው ፈርመው ከምርጫ ቦርድ ጋር የገቡ ናቸው። በ2013 ምርጫ የምታለቅስ እናት፣ የምታዝን እህት፣ አንገቱን የሚደፋ አባት ይኖራል ብዬ አላስብም። ስሌቱን እንኳን ብታነሳው የኢትዮጵያ ሕዝብ 115 ሚሊዮን አካባቢ ይሆናል ተብሎ ነው የሚታሰበው። ከዛ ውስጥ ለምርጫ ድምፁን የሰጠው ወደ 38 ሚሊዮን፣ 37 ሚሊዮን ሕዝብ ነው። በጣም ከነባራዊ ሁኔታው ጋር ስታየው በጣም ብዙ ፈተናዎች፣ እንቅፋቶች፣ የሁሉንም ልብ የሚሰብሩ ብዙ ታሪኮች በአጭር ጊዜ ውስጥ የተከሰቱበት ወቅት ነው። ሁላችንንም በየፊናው የሚያሳዝኑን ወቅት ነው። የትግራይ ክልልን ድምፅ ሳይጨምር ነው እንግዲህ ይሄ ያለው። በየትኛውም ስሌት አብዛኛውም ድምፅ አገኘሁኝ ብሎ የሚወጣው ፓርቲ የአብዛኛውን የኢትዮጵያ ሕዝብ ድጋፍ አግኝቶ አይደለም ስልጣኑን የሚይዘው። ከ37 ሚሊዮን ህዝቡ ምን ያህሉ ለምርጫ ይወጣል የሚለውን እንትን ብለን ትተነው 37 ሚሊዮን እንኳን ለሁለት ለሶስት ፓርቲ ድምፁን ሰጠ ብንል የአብዛኛውን የኢትዮጵያዊ ህዝብ ፍቃድ አግኝቶ ስልጣን የያዘ አይደለም የሚሆነው።
ኧረ 30 ሺህም የ30 ሺህም ሰው
አይሆንም። ነገር ግን ምንድን ነው የሚሆነው? ልክ ቅድም እንዳልኩ በዚህ የምርጫ 2013 ውስጥ የተካፈሉት ሁሉም አካላት ለዚህ ዲሞክራሲያዊ መንገድ መሰረት ጥለው መንገድ መርተው እንዲሄዱ አስበው ሁሉም የመጀመሪያው ነፃ፣ ገለልተኛ፣ በፍቅር፣ በመተሳሰብ፣ በምርጫ ለነሱ ሳይሆን የሚቀጥለውን ትውልድ ሊያስኬድ የሚችል ታሪክ ሰርተው ያልፋሉ። ያ ነው ደግሞ ማሸነፍ የሚሆነውና በዚህ የኢትዮጵያ ሕዝብ ያሸንፋል። ያለምንም ሐዘን ያለምንም እንባ ደሙ ቀርቶ በፍቅርና በሰላም የምንመራትን የምንኖሩባትን ሀገር ልጆቻችን ያለምንም ቁንጥጫና ግልምጫ የሚወጡበት ጊዜ ይመጣል ብዬ ነው ተስፋ የማደርገው። ወደኛ ሙያ ስትመጣ ጋዜጠኞችም ልክ እንዳልከው አሁንም ራሱ እንዲህ ብዬ ቢጠይቅ ልክ ይሆን ይሆን እንዴ፣ አይሆን ይሆን እንዴ እያልን ፈራ ተባ ብለን የምንጠይቀው ጥያቄ ሁሉ የቱንም ያህል ጽንፍ የረገጠ ቢሆን ምላሽ ያገኛል። ያለምንም መታከት ያለምንም መሰልቸት ምላሽ ይሰጣሉ።
ሳይተረጎምብሽ
ምንም ነገር ወዴትም ሳይመነዘር የቻሉትን ያህል መልስ ለመስጠት ይሞክራሉ። ይሄ ደግሞ ምናልባት አላረካን ሊሆን ይችላል፣ እንደፈለግን ላናገኛቸው እንችላለን። ግን ባለባቸው ምርጫ ቦርድ በተለይ በቅርብ ጊዜ ባለፉት ሳምንታት ባየሁት የስራ ውጥረታቸው ከተረዳሁት አንጻር በነበራቸው ውጥረት፣ በነበራቸው የስራ ጫና፣ በነበራቸው ብዙ የተለያየ እንትን ለእኛ ሊሰጡን ምላሽ ለመስጠት የሚያደርጉትን ጥረት ሳየው ወደፊት የሚመጣው ትውልድ ወይም ደግሞ በሚቀጥለው ምርጫ ከዚህ የተሻለ የስራ ሂደት ይጠብቀዋል። ብዙ ኃላፊነት ይጠብቀዋል። ብዙ impress ሊያደርገን የሚገባ ነገር ይጠብቀዋል። ጋዜጠኞችም ሰልተን ነው የምንጠብቀው። ፍርሃቱ ተወግዶ የምንጠይቃቸው ጥያቄዎችም በዝተው የሚጠብቀው ይመስለኛል እና ከወዲሁ መዘጋጀት የሚኖርባቸው ነው ይመስለኛል።
እንመኛለን፣ እንደ ዜጋ እንመኛለን። ልክ የምርጫው ማግስት ይሄ ድባቡ ደመና የወረሰው አይነት በደመና የተከበበ አይነት ነገር እንዳይሆን እንመኛለን። ትዝ ካለሽ ጠቅላይ ሚኒስትር ዶክተር አብይ አህመድ አንድ ወቅት ላይ ባደረጉት ንግግር ከተሸነፍን ተጨባብጠን ስልጣን እናስረክባለን ብለዋል። ምናልባት እንደዚህ አይነት ስነ ልቦና ያላቸው የፖለቲካ አመራሮች አሉ ብለን እናምናለን። ለዛም የተዘጋጁ ይኖራሉ ብለን እናምናለን። ምናልባት እዚህ ላይ በደንብ አጽንኦት መስጠት የምንፈልገው አሁንም በዚህ በዘመናዊ ዓለም ላይ እየኖርን በዚህ ይህንን ምርጫ አስታከው ሀገርን፣ ሕዝብን ሌላ እልቂት ውስጥ ሌላ ደም መፋሰስ ውስጥ እናስገባለን ብለው የተዘጋጁ ካሉ እንደው ፈጣሪ ልቦናቸውን ቢመልሰው ብለን ነው።
ልቦና ይስጣቸው። ልክ ነህ አንተ እንዳልከው፣ ግን ልክ ምርጫ ቦርድ ባለፉት ቀናቶች ሁሉ ቅስቀሳ ሲያደርግ እንደነበረው ሂደት እያንዳንዱ ኢትዮጵያዊ ለዚህ ትልቅ አስተዋጽኦ ማድረግ ይችላል። መራጮች ወደ ምርጫ ጣቢያ ሲሄዱ ማድረግ የሚገባቸው፣ ሲደረግ ሲያዩ ሪፖርት ሊያደርጉ የሚገባቸውን ነገሮች ሁሉ ተቀምጦላቸዋል እና ጠዋት 12 ሰዓት ጀምሮ እስከ ማታው 12 ሰዓት ነው ምርጫ የሚካሄደው። ከ12 ሰዓት በኋላ ወደ ምርጫ ጣቢያው የደረሰ ድምፅ ሰጪ አይስተናገድም። በዛ ውስጥ ግን ጥያቄ ቢኖራቸው የጸጥታ አካላት አሉ። እነሱም ደግሞ ስልጠና የወሰዱ ናቸው። እንደተለመደው ቁጣቸው፣ ብስጭታቸው በርዶ ጥያቄ የሚኖራቸውን ሰዎች በአግባቡ ያስተናግዳሉ ብለን እናስባለን። ግን መራጮች ድምፃቸውን ከሰጡ በኋላ እዛ አካባቢ መቆየት የሚያስገድዳቸው ምንም አይነት ነገር ስለሌለ ወደ መጡበት መሄድ ቢችሉ፣ አላስፈላጊ ንትርክ ውስጥ ሊያስገባ የሚችል ነገር እንኳን ቢኖር ይህንን ታሪካዊ ቀን፣ ይህንን ሁላችንም በሰላም እንጀምረው ያልነውን መንገድ ሊያበላሽ የሚችል ነገር ሊሆን ይችላልና እዛ ታሪክ ውስጥ ራሳቸውን ላለመጻፍ ጥንቃቄ ቢያደርጉ፣ የጸጥታ አካላትም ብዙ የሚያበሳጭ ነገር ሊነገር ይችል ይሆናል። በጣም ብዙ የሚያናድድ ነገር ሊኖር ይችል ይሆናል። ግን ስልጠናቸውን፣ የተሰጣቸውን ስልጠና ተከትለው፣ የለበሱትን መለያ አክብረው፣ የጫነባቸውን ኃላፊነት ተሸክመው፣ ከስሜታቸው ይልቅ ሙያቸውን አስቀድመው፣ ራሳቸውን ተቆጣጥረው ለዛች ቅጽበት መጥፎ ጎኑ ልትተረጎም የማትችል ስራ ሰርተው ያልፋሉ ብዬ አስባለሁ። ጋዜጠኞችም፣ የምንገባው ጋዜጠኞችም እንዳየኸው አንዳንድ የምርጫ ጣቢያዎች በጣም ጥቂት ናቸው። Space ኣቸው በጣም ትንሽ ነው እና መግባት አለብኝ መግባት የለብኝም የሚለው እዛ ቦታ ላይ ስልጣን ካለው አመራር ጋር ንትርክ ውስጥ ሳይገቡ፣ ምክንያቱ ላለመግባት ምክንያታቸው የሚሆነው ምናልባት የመራጩን privacy የማይጠብቅ ይሆንና፣ ጥበቱ የአካባቢው ስፋት ይሆንና፣ ወይም ደግሞ ቀድሞ የገባ ሌላ ሚዲያ ይኖርና በተራ መውጣት እና መግባት ሊኖር ይችል ይሆናል። እሱን እሱን አስበው እንደ ጋዜጠኛ ስራዬን ብቻ ልሰራ ነው የሚሄደው ከሚለው ሀሳብ በተጨማሪ ያለውን ነባራዊ ሁኔታ accommodate የሚያደርጉበትን ሀሳብ ይዘው ቢገቡ፣ ታዛቢዎችም በነፃነትና ያለምንም ሀቀኝነት ትዝብታቸውን እንዲያካሂዱ፣ ሀቀኝነት፣ አዎ፣ ያለምንም ስጋት በሀቀኝነት እንትኑን እንዲታዘቡ።
ከምንም በላይ
ስህተት አይኖርም አይደለም፣ ክፍተት አይኖርም። ይሄ የመጀመሪያው እንዳልነው በብዙ ነፃነት በብዙ ግልጽነት የተጀመረ መንገድ ነው እና ይሄ መንገድ በዚሁ እንዲቀጥል፣ የበለጠ ሆኖ እንዲቀጥል የሁላችንም ኃላፊነት ነው ብዬ አስባለሁኝ እና እንደዛ ነው ይሆናል፣ ያልቃልን ብለን ተስፋ የምናደርገው።
መልካም ሀና፣ ይህንን እንደ ማሟሻ ሀሳብ እናያዘውና በምዕራፍ 2 ስንመለስ የምናነሳቸው ዋና ዋና ሀሳቦች አሉ። በተለይ የሚዲያውን አሁን የመገናኛ ብዙኃን፣ የጋዜጠኞችና የመገናኛ ብዙኃንን ጠለቅ ብለን እናየዋለን። ከዛ መራጮች ደግሞ ምንድን ነው የምናደርገው? ልክ ፀሐይዋ መውጣት ጀምራ 12 ሰዓት ላይ ጋቢያችንን ለብሰን ወጥተን ምርጫ ጣቢያችን ላይ ቆመን እስከ ምሽት ድረስ ሌላኛው የቤተሰባችን አባል አሊያም ደግሞ ጎረቤታችን ምሽት 12 ሰዓት ልክ ጀንበር ስታዘቀዝቅ መጥቶ እስኪመርጥበት ሰዓት ድረስ ምንድን ነው መሆን ያለበት፣ እነዚህ የምርጫ ሰዓቶች ላይ ምንድን ነው የሚጠበቅብን የሚለውን በጥልቀት እንመለከታለን። ብሔራዊ ምርጫ ቦርድ የላኩልን ያወጣቸው መልእክቶች አሉ፣ እኛም ያየናቸው መልእክቶች አሉ። እነሱን በስፋት እንናገራለን። ምክንያቱም የመጨረሻው የምርጫ ሰዓት ላይ ነውና የምንገኘው። ያልፋልና ሀና ነን፣ ተመልሰን እንመጣለን። እሺ ሀና፣ እኛ ስቱዲዮ እስክንገባበት ሰዓት ድረስ የኢትዮጵያ መገናኛ ብዙኃን ባለስልጣን፣ የቀድሞው ብሮድካስት ባለስልጣን አንድ መረጃ አውጥቶ ነበረ። ይህንን ምርጫ ለመታዘብ ወደ ሀገር ውስጥ የገቡ መገናኛ ብዙኃን ወይም ፈቃዳቸውን የሰጡ መገናኛ ብዙኃን እነማን ናቸው የሚለውን አውጥቶ ነበርና መረጃው እንደሚለው 89 ያህል ዓለም አቀፍ መገናኛ ብዙኃን ይህን ምርጫ ለመታዘብ ወደኛ ይመጣሉ። በጣም ስም ያላቸው ትላልቆቹ፣ ያው በአንድም በሌላም እንደ አንዳንድ ኢትዮጵያ ላይ የሚያወጡት ዘገባ ትንሽ መልካም ባይሆንም ሊታዘቡ ግን ይመጣሉ። የምርጫውን ሂደት አጠቃላይ የዘገባ ሽፋን ሊሰጡ ይመጣሉና እነ አልጀዚራ ማንሳት እንችላለን፣ ፋይናንሻል ታይምስ፣ እነ ሲኤንኤን፣ እነ አውስትራሊያን ብሮድካስት፣ እነዚህ እንደው የሚታወቁትም የማይታወቁትም አብዛኞቹ ይመጣሉ። እነ ኖርዌጂያን ብሮድካስቲንግ እነርሱ ይመጣሉና ይሄኛው የተለየ ትርጉም አለው አይደለ? 89 ዓለም አቀፍ መገናኛ ብዙኃን መምጣት ማለት ትኩረታችን የት ያህል እንደሚሰፋ አስቢው። በተለይ አሁን ኢትዮጵያ ስሟ ከሚነሳበት ገጽታ አንጻር።
ልክ ነው። አብዛኛዎቹ ሚዲያዎች፣ international ሚዲያዎች፣ ዓለም አቀፍ ሚዲያዎች ወደ ኢትዮጵያ ሲመጡ ምርጫው በጥሩ ሁኔታ ተሳክቶ በስርዓት ለማብሰር ብቻ አይደለም የሚመጡት። ይሄ ምርጫ እንዳሰብነው ወይም ቀደም ብለን እንዳወራነው አንድም እናት ሳታዘን የሚያልቅ ከሆነ በአፍሪካ፣ በኢትዮጵያ ብቻ ሳይሆን በአፍሪካ ታሪክ እንጀምራለን። ኢትዮጵያ ዳግመኛ እንደዛ አይነት ታሪክ እንድትሰራ መፍቀድ የሚፈልጉ አይመስለኝም። ሁለተኛ ሽንፈት ነው የሚሆኑባቸው። ምክንያቱም በአፍሪካ ምርጫ ለአፍሪካ ቅንጦት ነው ብለው ነው የሚያስቡት። ደግሞ ምርጫ በአፍሪካ አብዛኛውን ጊዜ በእንባ በለቅሶ ሲያልቅ ነው የሚያውቁት እና ያንን ታሪክ እናደርግባቸዋለን። ሁለተኛው ነገር ደግሞ እንዳየኸው መጀመሪያ የታዛቢ አልክም ብለው የነበሩት፣ እርዳታም አልሰጥም፣ የመንቀሳቀስን ፍቃድ ነስቻለሁ የሚሉት አካሎች በሙሉ ያሰቡትን ያህል ወይ ተፍረክርከን ወይም ደግሞ ወደ ፈለጉት አቅጣጫ ሄደን ያገኙን አልመሰላቸውም። ስለዚህ ሌላ መንገድ ይፈልጋሉ። አሁን ሚዲያዎቻቸውን የሚሉት soft power ነው የሚሉት እና እነሱ መደዳውን ሰሞኑን እንደምታየው በጎ ነገር ስለ ኢትዮጵያ ተወርቶ አያውቅም። ይህንን ስል ሁሉም ነገር በጎ ነው ያለው ሀገራችን ውስጥ እያልኩኝ አይደለም። ለአንድ ኢትዮጵያዊ ሀዘን ደርሶበት ማየት ለሌላው ኢትዮጵያዊ ከሚያደርሰው ሰቀቀንና ሀዘን የበለጠ የትኛውም የውጭ ሀገር ዜጋ pain ኡ ይሰማዋል ብዬ አላስብም። ምናልባት አቅም ኖሮ እጅህን ላትዘረጋ ትችል ይሆናል ወይ ደግሞ ላትደርስ ይችል ይሆናል። ግን የአንዱ ወገን አንገት መድፋት ያንተን ልብ ከሚሰብረው በላይ የማንንም ዜጋ ልብ አይሰብረውም እና ይሄንን ማጥፋት ይፈልጋሉ። እንደምታውቀው ደግሞ የአባይንም ግድብ እየገደብን ነው። አባይ ለምቶ አገር ይለማል ከሚለው ሀሳባቸው በተጨማሪ አንድ ሕዝብ በራሱ እግር ቆሞ፣ በራሱ ገንዘብ ተነስቶ፣ ራሱን ችሎ እንዲህ አይነት ነገር ገንብቶ ለሌላው የእነሱን እጅ ለሚጠብቀው፣ ቅኝ ሲገዙት ለኖሩት፣ ሙሉ ሰው አይደለህም ብለው ለሚያስቡት ሰው ትልቅ አርአያ ነው የሚሆኑባቸው። እሱ ብቻ አይደለም፣ የራሳቸው ዜጎች ጥቁር የሚጎለው ነገር አለ ብለው ለሚያስቡት ሁሉንም ታሪክ ነው የሚያፈርስባቸው እና የቻሉትን ሁሉ አድርገው ወደኋላ ማስቀረት ይፈልጋሉ። እና እኛ ይሄ ምርጫ፣ የአባይ ግድብ ለእኛ ብቻ አይደለም፣ የእኛ ብቻ ታሪክ አይደለም። የሌሎችን ከቀለማችን ጋር ለሚመሳሰሉት፣ የሌሎችን የእነሱ ጫና ከሚያወርዱብን ጋር ታሪክም ጭምር የሚሰራ የሚጽፍ ነው። ነፃነትን እንዳጻፍ ነው ሁሉ ማለት ነው። እምቢኝ አሻፈረኝ፣ ቅኝ አልገዛምን በትልቁ እንደጻፍ ነው ሁሉ ይህንንም የምንጽፍበት ነው። ስለዚህ ይህንን እንዳይኖር ማድረግ የሚችሉበትን መንገድ ሁሉ ማድረግ ይፈልጋሉ። ይሄ ሲሆን ደግሞ witness መሆን ይፈልጋሉ እና እሱም ይመስለኛል ይሄንን እነሱ ካሰቡት በተቃራኒ ሆነን ለመገኘት ሁላችንም የሚሻለንም እሱ ስለሆነ ተጠባብቀን እነ አድዋ ላይ የተሰዉት አያቶቻችን የሰሩትን ታሪክ እኛ ደግሞ በድምጻችን ብቻ መስራት የምንችልበት ታሪክ ጠረጴዛችን ላይ ያለ ይመስለኛል እና እሱን መስራት ይጠበቅብናል።
ይሄ ሰሞኑን የወጣው መግለጫ፣ በተለይ ቅዳሜ ጠዋት አካባቢ አይደል የሰማነው፣ የወጣው መግለጫ አንታዘብም፣ ከዛ ደግሞ በጣም ጸጽቶናል። ይገርምሻል እኮ እንዴት ዓለም አቀፍ ተቋም ሆኖ ብዙ ነገሮችን በተለያዩ አይነት አማራጮች መመርመር እየቻለ፣ ማወቅ እየቻለ፣ ገብቶ ማጤን እየቻለ ቀድሞ ራስን ማፈንገጥ፣ ማግለል፣ ከዛ ደግሞ መደራደሪያ ነጥቦችን ማቅረብ ምን ማለት ነው? አንዲትን ሀገር ሉዓላዊ ነኝ ብላ የራሷ ሰንደቅ ዓላማ፣ የራሷ ብሔራዊ መዝሙር፣ የራሷ ሕገ መንግስት፣ የራሷ መሪ ህዝብ ያላትን ሀገር በእንደዚህ አይነት መልኩ ይሄ እጅ አዙር አይደለም የሚባለው፣ እጅ ጥምዘዝ አይነት ነገር ለማድረግ መሞከሩ።
ሊቢያን ምንድን ነው ያደረጓት?
በጣም ጥሩ ምሳሌ።
ሶማሊያን ወደ ታች ተመልከት። ሶማሊያ አንድ ቋንቋ ያለው፣ አንድ ሃይማኖቱ ያለው ሁለት ጎሳ ነው። በእኛ ስሌት እንደዚህ አይነት አገር ለመሆን ምንም ምክንያት የሌለውን ህዝብ ነው እስካሁን እንደዚህ አድርገውት
ወደ ሰፈርነት ሰፈር ሰፈር አድርጓት እንግዲህ ያችን የምታክል ሀገር ወደ ሰፈርነት ቀይሯት፣ ያ ሰፈር ደግሞ ምን እየሆነ እንዳለ እያየነው ነው የምንገኘው። እንግዲህ እነዚህ 89 መገናኛ ብዙሃን ሲመጡ ቀደም ሲል ያነሳሽው አንድ ጥሩ ነጥብ positive፣ ይሄ ምንድን ነው፣ ቀናውን ነገር ብቻ አይደለም ይዘው የሚመጡት። በጣም በእርግጠኝነት እነዚህ መገናኛ ብዙሃን ውስጥ mission ይዘው የመጡ መገናኛ ብዙሃን አሉ። እንዲሁ እንደው በፊት ለፊት ባይታይም በጀርባ የምናያቸው፣ እንደ ባለሙያ እያንዳንዷን ዘገባ በእያንዳንዱ ዕለት ስትመለከች እንዴ ምንድን ነው ይሄ ነገር ብለን በጣም ጥያቄ ውስጥ የምንከታቸው ነገሮች ሲያወጡ የምናያቸው አሉ። ይሁን ግን ይምጡ፣ ምናልባት እዚህ የሚያዩት ነገር ያንን ይዘውት የመጡትን የጀርባ ታሪክ የሚቀይር ሊሆን ይችላል ብለን እናስባለን። ለእነዚህ ግን ለ89ኙ ዓለም አቀፍ መገናኛ ብዙሃን ምሳሌ መሆን የምንችለው እኛ ሀገር ውስጥ ያለነው መገናኛ ብዙሃኖች ነን። የእኛ ዘገባ ደርዝ መያዝ አለበት። የእኛ ዘገባ ስርዓት መያዝ አለበት። እንደ ባለሙያም እንደ ተቋምም የሚጠበቁብን ነገሮች አሉ። ያልፋል እንደ ባለሙያ አንድ የምርጫ ጣቢያ ላይ ሄዶ ሲዘግብ ግለሰብም ኢትዮጵያዊም ነው፣ ባለሙያ ነው። ከዛ ደግሞ ተቋም አለው። ናሁ ቴሌቪዥን የሚባል ተቋም አለው። ስለዚህ የሚያስጠብቀው ክብር የእርሱንም የተቋሙንም ነው። ከዛ ከፍ ሲል ደግሞ የሀገርም ነው። እነዚህ 89 መገናኛ ብዙሃን ከያልፋል ምናልባት የሚማሩት ነገር ከ89ኙ አንዱ የአንዱ ዘጋቢ ከሱ የሚወስደው ነገር ይኖራል። የሀገሬን ስም የማጠለሸውም ቀና ማድረገውም እኔ ስለሆንኩኝ እና እዚህ ምርጫ ላይ ደስ ብሎኛል። ይህን ያህል መገናኛ ብዙሃን መምጣታቸው በጣም ደስ ብሎኛል። ግን እንዳልነው ይዘው የሚመጡት ነገር እና ይዘው የሚሄዱት ነገር እንግዲህ እኛ በዕለት ዕለት እንከታተላለን። ዓለም አቀፍ መገናኛ ብዙሃን ምን እንትን ይላሉ ብለን እንከታተላለን። በዚህ አጋጣሚ ከማልዳ እስከ አመሻሽ ያለው የምርጫ ሂደት በናሁ ቴሌቪዥን የየሰዓቱ አዳዲስ መረጃዎችን እናቀርባለን። ልክ በዛው መጠን ደግሞ የምንመለከታቸው ዓለም አቀፍ መገናኛ ብዙሃን አሉ። ማን ምን አለ እንላለን። የራሳችንን ምልከታ እናደርጋለን እና በዚህ ሂደት ውስጥ አና መጠንቀቅ አለብን ብዬ ነው የማስበው። መንግስትም በተለይ ብሮድካስት ባለስልጣን፣ መገናኛ ብዙሃን ባለስልጣን ባለሙያ ይመድባል ብለን እናስባለን። እነዚህን monitor የሚያደርግ ባለሙያ ይመድባል ብለን እናስባለን። ህዝብ ግን እንግዲህ እጃችን ላይ አይደል አሁን ቴክኖሎጂ ያለው፣ በየትኛውም አይነት መልኩ የሚወጡ ዘገባዎችን ቢያንስ የሚተረጉምበትን የሚረዳበትን ነገር ማስተካከል መቻል አለበት። አሁን የቲዩብ ዘመን ነው። ቲዩብ ሁሉም ቲዩብ መልካም ነገር ያወራል ማለት አይደለም። ሁሉም ቲዩብ የተመልካቹን ቁጥር የሚያሰፋበትን አይነት ነገር ነው ሊያወራ የሚችለውና እዚህ ነገር ላይ እንደ ህዝብ ጥንቃቄ ቢያደርግ፣ እንደ ሚዲያ ደግሞ እኛ ኃላፊነታችንን በአግባቡ እንወጣለን ብለን እናስባለን። እዚሁ ላይ እናንሳ። እንግዲህ በምርጫ ወቅት የብሔራዊ ምርጫ ቦርድ ያስቀመጣቸው መመሪያዎች አሉ። ጋዜጠኞች ሊያደርጓቸው የሚገቡ፣ መገናኛ ብዙሃን ሊያደርጓቸው የሚገቡ የምርጫ ቅስቀሳና የዚህ የምርጫ ወቅት ዘገባዎች ምን መምሰል አለባቸው የሚለውን ያስቀመጣቸው ነገሮች አሉ። አንድ ሁለት ነጥቦች እናንሳና ወደ አንቺ ሀሳብ እንመጣለን። ሀና፣ ሊከተሏቸው ከሚገቡ ጉዳዮች መካከል አንዱ የተቀመጠው በእጩዎች የምዝገባ መስፈርት መሰረት፣ እንግዲህ እጩዎች ተመዝግበዋል፣ ከዛ መራጮችም ተመዝግበዋል። በሱ መሰረት ማሟላታቸውን ወይም አለማሟላታቸውን ጋዜጠኞች መከታተል ይችላሉ። የእጩዎች ምዝገባ ተሟልቷል አልተሟላ የሚለውን እንደ አንድ ባጅ እንደወሰደ ጋዜጠኛ ይህንን መከታተል እችላለሁኝ። ጋዜጠኞች ከመራጮች ምዝገባ ቀደም ብሎ በሁሉም የምዝገባ ጣቢያዎች የመዝጋቢዎች የሰው ኃይልና ሌሎች የምርጫ ቁሳቁሶች በሚገባ መድረሳቸውን መከታተል እንችላለን። ሄደን አሳዩን ማለት እንችላለን፣ ባጅ እስከያዘን ድረስ። ጋዜጠኞች ወደ ምርጫ ጣቢያ ሄደው ምዝገባ የተከለከሉ እጩ መራጮች መኖራቸውን መከታተል፣ የተከለከሉበት ምክንያት ምን እንደሆነ ማረጋገጥ የሚለውንም እኛ ማድረግ የምንችላቸው ነገሮች ናቸው። መብት ተጥሷል፣ ማጭበርበር አለ፣ መሰል ቅሬታዎች የሚያቀርቡ ካሉ ደግሞ ቅሬታ ማቅረባቸውን፣ ይግባኝ መጠየቃቸውን፣ ውሳኔ ማግኘታቸውን ተከታትለን ለሕዝብ የማድረስ ግዴታ አለብን። እነዚህ እንግዲህ ጋዜጠኞች ሊከተሏቸው የሚገቡ ጉዳዮች ተብለው የተቀመጡ ናቸው። ይገዙናል። ገዢ ሀሳብ ነው ይሄ።
ልክ ነው። አዎ፣ በጣም ብዙ ነገሮች ተፈቅደዋል። ያልተፈቀደው ነገር ምንድን ነው? የድምፅ ሰጪውን privacy ሊነካ ይችላል ተብሎ የታሰበ ነገሮችን ጥንቃቄ እንዲያደርጉ፣ ከዛ በኋላ ደግሞ ያልፋል። እንግዲህ ድምፅ ጠዋት ከ12 ሰዓት እስከ ማታው 12 ሰዓት ነው። ያ ምርጫ ጣቢያ ከደረሰ ጠዋት በሚቀጥለው ቀን ጠዋት በሶስት ኮፒ ድምጾቹን ያያል። በነገራችን ላይ ጋዜጠኛው የድምፅ ቆጠራውንም መከታተል ይችላል። ጠዋት ባዶ ኮሮጆን እንደሚያዩ ሁሉ ኮሮጆ ወጥቶ ተቆጥሮ የወጣውን፣ ማን ምን ያህል ድምፅ እንዳገኘ የወጣውን ማየት ይችላል። የማይችለው ትንበያ መስጠት ነው። ውጤትና አሸናፊውን የመናገር መብቱ ያለው ምርጫ ቦርድ ብቻ ነው። በጠዋት ሄደህ በዚህ ምርጫ ጣቢያ ይህን ያህል ድምፅ እከሌ አግኝቷል፣ በዚህ ምርጫ ጣቢያ ይህን ያህል አግኝቷል ማለት ይቻላል። ከዛ ተነስቶ ግን ይሄኛው ፓርቲ ይህንን አሸንፏል ማለት የሚችለውና እንትኑን ማሳየት የሚችለው ጋዜጠኛውም አይደለም፣ የፖለቲካ ፓርቲውም አይደለም፣ ታዛቢውም አይደለም፣ ምርጫ ቦርድ ነው። ስለዚህ social media የምናይ፣ ማህበራዊ ሚዲያዎችን የምናይ፣ አክቲቪስት ነን የሚሉትንም ሰዎች ሀሳብ የትኛውም ህዝብ የሚሰጡትን ቁጥርና እንትን ተቀብሎ ፓርቲ አሸንፏል ወይም ደግሞ ፓርቲ ተሸንፏል የሚል ነገር ማንሳት የለበትም። ምክንያቱም ምርጫ ቦርድ ከሁሉም የምርጫ ጣቢያዎች የመጣለትን ውጤት ከምርጫ ዞን ከዛ ደግሞ ወደ ምርጫ ጣቢያ ሄዶ ተጠቃሎ የመጨረሻውን ቁጥር የሚሰጠው ምርጫ ቦርድ ይሆናል ማለት ነው። ያ ውጤት እስከሚመጣ ድረስ የትኛውም ጋዜጠኛ እሱን አውጥቶ መናገር አይችልም። ሌሎች የውጭ የሰለጠኑ ሀገራት ውስጥ እንደምናየው እዚህ አካባቢ ይሄ እየመራ ነው ማለት አይቻልም። ከዚህ በስተቀር ሌሎቹ አብዛኛዎቹ ተሰጥተዋል። አብዛኛዎቹ መብቶች ክልከላ የለባቸውም። በ200 ሜትር radius ውስጥ እስካለህ ድረስ ሙሉ እንትኑ አለ። ከዛ በኋላ የለህም ማለት አይደለም። ምርጫ ቦርድ በኃላፊነት የሚቆጣጠረው ቦታ ያኛው ስለሆነ ማለት ነው። መራጮችም ሲገቡ ማንም ሰው ይህንን ምረጡ፣ እንዲህ ብላችሁ ጻፉ፣ እዚህ ጋር ምልክት አድርጉ፣ ማንን ነው የምትመርጡት፣ ማንን የመረጣችሁት ተብላችሁ መጠየቅ የለባችሁም። መመለስም አትገደዱ። ምናልባት ለደህንነታችሁ ወይም ደግሞ ለራሳችሁን ለመጠበቅ አስቸጋሪ ሁኔታ ያለ መስሎ እንኳን ሲሰማችሁ ላለው ለአካባቢው ለቦታው ኃላፊ መንገርና እዛ አካባቢ ያስጨንቆኛል ያለውን ሰው ወደፊት ወደ ዞር ማስደረግ ይቻላል። ያን ያህል መብት አላቸው። መርጠው ወደ ቤታቸው መሄድ፣ ተራቸው እስከሚደርስ ደግሞ መጠበቅ፣ በተለይ ደግሞ አሁን የኮቪድ ጥንቃቄን ከግምት ውስጥ በማስገባት ከቤታቸው ማስክ ይዘው ቢወጡ፣ ሳኒታይዘራቸውን ተጠቅመው መርጠው ድምጻቸውን ሰጥተው በሰላም ወደ ቤታቸው እንዲሄዱ ነው። ምንም እንትን የለውም፣ ቀጥታ ነው። አንድ የምርጫ ጣቢያ 1500 ሰው ነው የሚይዘው። ከዛ በላይ ሰዓቱ በጣም አጭር ስለሆነ ምናልባት አንድ መራጭ 30 ሰከንድ መርጦ መውጣት ቢችል የሚለው calculate ተደርጎ ይመስለኛል ያቺ 150 1500 ሰው ብቻ አንድ ጣቢያ ላይ እንዲመዘገብ የተደረገው።
የመዝገቡ የሚይዘው 1500 ነው። አንድ ምርጫ ጣቢያ ውስጥ 1500 ሰው ይመርጣል ተብሎ ነው የሚጠበቀው።
ይመርጣል ማለት
እንግዲህ ምርጫ ቦርድ በየአካባቢ ያሉ ምርጫ ጣቢያዎችን ያሰፋውም ለዛ ነው። የምዝገባ ጣቢያዎችን የሚያሰፋው ለዛ
ጠዋት ስትሄድም ደግሞ ድምጽ የተሰጠው 1511 ሰው የሚል ብታይ እንዴ ለምን ሆነ ይሄ ነገር ሲደመር ከ1500 በላይ ነው፣ ስለዚህ የሆነ ነገር አለ ብለህ መጠየቅ ሁሉ ትችላለህ። እና እያንዳንዱ ሰው ይህንን ያውቃል። ከዚህ በላይ ግልጽነት ሊኖር ይችል ይሆናል። በእኛ ሀገር ግን እያንዳንዱ መራጭ ጠዋት ሄዶ የመረጠውን ሰው ማየት ይችላል። እዛው ቦርድ ላይ የመራጩን ቁጥር ማየት ይችላል። ምን ያህል ሰው ድምፅ እንደሰጠ ማየት ይችላል። ምንም እንትን የለውም። እንደ ከዚህ በፊቱ የተደበቀ ነገር ብዙ የለውም። ግልጽነቱ በጣም የሰፋ እና ወደፊት ደግሞ የበለጠ ግልጽ የሚሆን ይመስለኛል።
አንድ ነገር ምን አስታወስሽኝ፣ የዚህ ይህንን ምረጡ ይህንን አትምረጡ ከተባላችሁ የሚለው ነገር ላይ ተመልካቾቻችን በጣም ልብ እንዲሉት ውስጣቸው እንዲገባ የምንፈልገው ነገር ባለፈው ሳምንት social media ላይ አንድ ነገር ሲዘዋወር ነበረ፣ በጣም በሰፊው ሲዘዋወር ነበረ። አንድ ፖለቲካ ፓርቲ ይመስለኛል እንግዲህ የራሱን ሰዎች እንትናቸውን የመወዳደሪያ ምልክታቸውን ፎቷቸውን ጭምር ለጥፎ ስትመርጡ እዚህ ላይ ነው ምልክት የምታደርጉት እያለ እንትን ሲል ነበረ፣ ሲያስረዳ ነበረ። እንግዲህ ቢያንስ ሶስት አራት ሰፈር ውስጥ ቢሄድ፣ መንደር ውስጥ ቢሄድ ምን ያህል ሰው ሊያሳስት እንደሚችል አስቢ። እንደዛ አይደለም፣ ያ ሰው እንደዛ ስላለን አይደለም እንትን የምንለው። ባለፈው ሳምንት እዚህ የጋበዝናቸው የምርጫ ቦርድ ሰዎች ነበሩ። የምንፈልገው የሆነናል ያልነው እስከ ዛሬ በመጣንበት ሂደት እኛም በምርጫ ክርክር ወቅት ማን ምን አይነት አርማ አለው፣ ይሄ መለያ አለው፣ የምርጫ ምልክቱ ምንድን ነው፣ ማን ነው የሚመረጠው፣ ይሄ ለክልል ምክር ቤትና ለፌዴራል ለሕዝብ ተወካዮች ምክር ቤት ማን ነው የሚወዳደረው የሚለውን የምንለይበት የራሱ አይነት መስፈርት እንዳለው ተናግረን ነበረ። ተመልካቾች ምናልባት በእድሜ የገፉም ሰዎች ሊሆኑ ይችላሉ። ረዳት አሉ እዛ ላይ እንግዲህ የምርጫ አስፈጻሚዎች አሉ። እነሱ የምርጫ አስፈጻሚዎች እንደዚህ ግልጽ ያልሆኑላቸውን ሰዎች ለማገዝ ለመርዳት ነው እዛ የተቀመጡት እና ስንመርጥ በትክክል አስበንበት ነው መምረጥ የሚገባን። እንግዲህ ይሄ የጽሞና ወቅት ተብሏል አይደለ? አራቱ ቀን የጽሞና ወቅት ተብሏል። የጽሞና ወቅት የተባለበት ዋነኛ ምክንያት እንድናብሰለስል ነው፣ እንድናወራ ነው፣ ከራሳችን ጋር እንድንናገር ነው። ናሁ ቴሌቪዥን ላይ ሲከራከሩ የነበሩ ፖለቲካ ፓርቲዎች አይቻለው። የየትኛው ፖለቲካ ፓርቲ ሀሳብ ሚዛን ይደፋል? እገሌ ቴሌቪዥን ጣቢያ ላይ ያየሁት የየትኛው ሚዛን ይደፋል? ሰፈሬ መጥቶ ሲቀሰቅስ ያየሁት ፓርቲ ምንድን ነው ይዞ የመጣው? ይሄንን እንድናብላለው ነው በዋነኛነት እድሉ የተሰጠን። ስለዚህ መንገድ ላይ ይሄ እንትን የሚጠልፉን ሰዎች ሊኖሩ ይችላሉ። እንግዲህ ይችን ነገር ነው የምትመርጣት ምናምን ብለው እነሱ መስማት የለብንም። በትክክል ውስጣችን ያመነበትን ነው። ምክንያቱም አሀና እኔና አንቺ ድምፅ ስንሰጥ ከዚህ በኋላ የሚኖረው 5 ዓመት ምናልባት ለልጆቻችን ለልጅ ልጆቻችን የሚመጣው መሪ እየወሰንላቸው ነው። መልካም መሪ መጣ፣ መልካም ያልሆነ መሪ መጣ፣ እኛ ነን የምንወስንላቸው። ሊወቅሱንም ሊያመሰግኑን የሚገባበት ጊዜ ነው። ይሄ ድምጻችን ወሳኝነት አለውና እነዚህ ነገሮች ልብ ልንል ይገባል። ሌላኛው እዛ ምርጫ ጣቢያ አካባቢ የሚኖር የሆነ መንፈስ የሆነ አይነት ነገር አለ። ብዙ ጊዜ ካየሹ አንዳንድ ሰው የጸጥታ ኃይል ሲበዛበት የመደንበር አይነት ነገር፣ የመፍራት አይነት ነገር ይስተዋላል። ብዙ ጊዜ ከዛ ጋር ያለንም እኛ እንደ ኢትዮጵያውያን ያለንም እንትን ጥሩ ስላልሆነ ጥሩ አይደለም። ስለዚህ በቃ በቀጥታ ሄድ ነው ድምፅና ድምፅ ልንሰጥ ብቻ ነው። ማንም ምንም አያደርገንም። እዛ ቦታ ላይ ካርዳችንን መያዛችንን ማረጋገጥ አለብን። ካርዳችን ላይ ሄደን ለምርጫ አስፈጻሚዎች ስንሰጥ ማመሳከር አለብን። በትክክል ያልፋል አሻግር የሚለው ላይ ተገኝቼ እዛ ላይ ምልክት ተደርጎልኝ መምረጤ እንዲረጋገጥ እፈልጋለሁኝ። ይህን ነገር መደረጉን ማረጋገጥ አለብኝ እንደ ዜጋ መብቴ ስለሆነ። አሁን የብዙዎቻችን ችግር መብትና ግዴታችን የሚለውን አለመለየቱ ላይ ነው። ስለዚህ እነዚህ መብቶቻችንን ጠብቀን ድምጻችንን ጨዋ በሆነ መልኩ ሰጥተን መውጣቱ የተሻለች ሀገርን እንድንገነባ ያደርገናል። የመገናኛ ብዙኃንም በዚህ መልኩ ነው መሄድ ያለባቸው።
ልክ ነው። በምርጫ ጣቢያ ክልል ውስጥ የሚገኙት የጸጥታ አካላቶች ተደጋግሞ እንደተነገረን በምርጫ ቦርድ ይህንኑ ለማስተናገድ ህብረተሰቡን ለመቀበል ማድረግ ያለባቸውና የሌለባቸውን በሚገባ አውቀው እነሱም ልክ እንደኛ በዚህ ታሪክ ውስጥ ተካፋይ መሆናቸው ደስ ብሏቸው የሚፈሩ ሳይሆኑ የሚከበሩ የጸጥታ አካላት እንዲሆኑ ፈልገው የሚቆሙበት ቦታ ስለሆነ ምንም አይነት ስጋት ሳይገባቸው መጠየቅ የሚገባቸው መጠየቅ ይችላሉ። ምንድነው በጥንቃቄ ማድረግ የሚገባቸው? ሲወጡ የተመዘገቡበትን ካርድ ይዘው መውጣታቸውን እንዳይረሱ ነው። የሚሄዱት ደግሞ በቀጥታ ወደ ተመዘገቡበት ጣቢያ ነው የሚሆነው። አንዳንዴ አንዱን ነገር ትረሳውና አይ ምን ችግር አለ ያው ድምጽ ድምጽ ነው የሚቀጥለው ጋር ልሂድ ብለው ቢሉ ሊስታቸው ውስጥ ስለማይኖር እዛ አካባቢ ያለውን ነገር ተጨማሪ እንትን ነው የሚፈጥሩት። ስለዚህ ወደ ተመዘገቡበት ጣቢያ ይሂዱ፣ ድምጽ ለመስጠት የተቀበሉትን ካርድ ይዘው ይሂዱ። ከዛ በተረፈ ያዩት እና ያስጨነቃቸው ነገር ካለ ታጣቂ ያልሆነ የጸጥታ አካል በደንብ ለቦታው ለወቅቱ የሰለጠነ የጸጥታ አካል ነው ያለውና ወደዛ ሄደው መናገር እንደሚችሉ ጥበቃቸው የተስተካከለ እንደሚሆን የምርጫ ቦርድ ደጋግሞ ተናግሯልና ያለምንም ችግር ይሄ ምርጫ ያልፋል ብለን እናስባለን። ግን እያንዳንዱ መራጭ ወደ ምርጫ ጣቢያ የሚያመራ እያንዳንዱ ኢትዮጵያዊ የዚህ ምርጫ ውጤት የተሳካ እንዲሆን ድርሻ አለው። የሁላችንም ድርሻ አለው። ልክ እንዳልኩ ምርጫ 2013 ያለምንም ደም፣ ያለምንም የእናቶች ሐዘን፣ ያለምንም የአባቶች አንገት መድፋት የሚያልፍና ታሪክ እያንዳንዱ ኢትዮጵያዊ የሚሰራበት አድዋን ዳግመኛ የምንደግምበት ይሆናል ብዬ ተስፋ አደርጋለሁ።
በደንብ በትልቁ የምንመኘው ይሄንን ነው። ተስፋ የምናደርገው ይሄንን ነው። ቀደም ሲል እንዳልናቸው እንግዲህ ሰኞ ከማለዳ ጀምሮ እስከ አመሻሽ ድረስ ያለውን አጠቃላይ የምርጫ ሂደት ባልደረቦቻችን በተለያየ ምርጫ ጣቢያ ይሰማራሉ፣ ያለውን ሂደት ይቃኛሉ። እኛም በየሰዓቱ አዳዲስ መረጃዎችን እንሰጣችኋለን። ክልል ላይም የምናገኛቸው መረጃዎች ይኖራሉ ከክልል ምርጫ ጣቢያዎችም እነሱንም በየሰዓቱ ለተመልካቾቻችን እናደርሳለን። በዋናው የቴሌቪዥን መስመራችን ብቻም ሳይሆን በማህበራዊ ትስስር ገጾችም ጭምር መረጃዎችን እነግራችኋለን። ከናሁ ቴሌቪዥን ጋር በምርጫው ዕለት አዳዲስ መረጃዎችን እየነገርናችሁ አብራችሁ እንድትቆዩ ነው በክብር የምንጋብዘው። እናብቃ ሀና።
ይብቃን። ከዛ በፊት ግን ምናልባት ለሁሉም ከሀ እስከ ፐ ላሉት የዚህ የ2013 የፖለቲካ ፓርቲ እጩዎች፣ ተወዳዳሪዎች፣ በዚህ የምርጫ ሂደት ውስጥ የሚካፈሉት ሰዎች በሙሉ ሁሉም ሰው አሸናፊ የሚሆንበት እድልና አጋጣሚ ያገኘበት ወቅት ነውና ሁላችንም ኢትዮጵያ ድምጿን ትሰጣለች። የወጣውን ድምፅ በድምጽ ብቻ በሚለው አምነን ተቀብለን ታሪክ ሰርተን የሚቀጥሉት ትውልዶች ልጆቻችን ያለ ስጋት ያለ መሳቀቅ ድምጻቸውን ተማምነው ውጤት የሚያመጡበት ይሆናል ብዬ አስባለሁ። ለሁሉም ደግሞ መልካም እድል እንመኛለን። ለአፍሪካም ለተቀረውም ዓለም ጥቁሮች ኢትዮጵያውያን አሁንም እንደ አያቶቻቸው ተሳስበው ተዛዝነው መስራት የሚችሉ፣ ታሪክ ማስቀመጥ የሚችሉ ጠንካራ ሕዝቦች እንደሆን የምናሳይበት ይሆናል ብዬ አስባለሁ።
መልካም።
አመሰግናለሁ።
ወደ ተመልካቾች ይህን ይመስል ነበረ። እንግዲህ ቀደም ሲል እንዳልናችሁ የምርጫው ዕለት ላይ ደግሞ ሰፋ ያሉ ጉዳዮችን ይዘን እንመለሳለን። ሀና ደምሴና ያልፋል አሻገር ነበረን ከመላ ምስል ቀረጻ የምስል ቅንብርና የስርጭት ክፍል ባልደረቦች ጋር ቸር ጊዜ።